ከዚህ በመቀጠል ደግሞ እህቶቻችን ብሌንና ማያዬ መልእክት ተቀርቡልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች
እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቢሉ።
አቤት ማያ።
ክረምት ገባ አይደል?
አዎ፣ በቤተ ክርስቲያናችን የወቅት አቆጣጠር መሰረት ከአራቱ ወቅቶች አንዱ ከሰኔ 26 ጀምሮ እስከ መስከረም 25 ያለው ወቅት ክረምት ይባላል።
በጣም ጥሩ። እኛ ልጆች በክረምት ምን ማድረግ እንዳለብን ትንሽ በይንና ወደ ዕለቱ መልእክታችን እንሂድ።
እሺ፣ በዚህ ክረምት ብዙ መጽሐፍትን ብናነብ፣ የትምህርታችንንም ሆነ ከትምህርታችን ውጭ አብነት ብንጀምር፣ ወላጆቻችንን ብናግዝ፣ ሰንበት ትምህርት ቤት ገብተን ብንማርና ገዳማትን ብንሳለም እላለሁ።
እሺ፣ ጥሩ ነው። በክረምት ስንጫወትና አስፋልት ስንሻገርም በጥንቃቄ መሆን አለበት።
ልክ ብለሻል። ወደ ዕለቱ መልእክታችን ስናልፍ ደግሞ ልጆች፣ ባለፈው የሰው ልጅ ከሌሎች ፍጥረታት ይልቅ ክቡር መባሉ እግዚአብሔር በግብር ማለትም በእጁ ከምድር አፈር አበጅቶ በአርአያውና በአምሳሉ በመፍጠሩ እንደሆነ፣
እንዲሁም የሁሉ ገዢ እንዲሆን እንዳደረገው ወይም ሁሉንም እንዲገዛቸው ስልጣንና ገዢነትን እንደሰጠው፣
እንዲህ ሆኖ በገነት ውስጥ እየኖረ ሳለ ግን ሰይጣን በእባብ ገላ ተሰውሮ አዳምና ሔዋንን በማታለል ዕፀ በለስን እንዳስበላቸው፣
አዳምና ሔዋን የእግዚአብሔርን ትእዛዝ በመጣስና የሰይጣንን ክፉ ምክር በመስማታቸው ፍርድና እርግማን እንደደረሰባቸው ነግረናችሁ ነበር።
ስለዚህም እግዚአብሔር እባብን አዳምናና ሔዋንን ረገማቸው። እባብ ከሌሎች አራዊት ተለይቶ የተረገመ፣ በሆድ የሚሳብና አፈርንም የሚበላ ሆነ።
ሔዋንም በጭንቅ የምትወልድ ፈቃዷም ወደ ባሏ ሆነ።
ከአዳምም በደል የተነሳ ምድር ተረገመች። እርሱም በድካም በላቡ ከእርሷ የሚበላ ሆነ። ከአፈር ተገኝቷልና ወደ አፈር የሚመለስ ሟች ሆነ።
ሁለቱም ከገነት ከመሰለ ቦታ ተባረሩ። ይህንንም በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 7 ላይ ብታነቡት ታገኙታላችሁ።
ልጆች፣ አዳምና ሔዋን እግዚአብሔርን የመሰለ ጌታ ገነትን ያህል ቦታ በማጣታቸው እጅግ በጣም አዘኑ። ያሳዝናል አይደል ማዬ?
አዎ ልክ ነሽ። በጣም ያሳዝናል።
ነገር ግን ልጆች፣ አዳምና ሔዋን አዝነው ብቻ ቁጭ አላሉም። እግዚአብሔር በደላቸውን ይቅር ብሎ በቸርነቱ ይምራቸው ዘንድ ዘወትር በእንባና በሐዘን ይማጸኑ ነበር።
እኛ ከዚህ ምን እንማራለን?
እኛማ ከዚህ መማር ያለብን ምንም አይነት ጥፋት ብናጠፋና ያጠፋንባቸው ሌሎች ሰዎች ሊሆኑ ይችላሉ፣ ወይም ጓደኞቻችን ሲቆጡንና ቅር ሲላቸው አይ ብለን ብቻ ዝም ከማለት ይልቅ ከልባችን ይቅርታ መጠየቅ እንዳለብን ነው።
ያጠፋነውን ጥፋት ማንም እንዳያውቅብን ከማድረግ ይልቅ ቶሎ ተናግረን ይቅርታ እንዲያደርጉልን ማድረግ፣ ብንቀጣም ማኩረፍ የለብንም አይደል?
በትክክል።
እሺ መልካም፣ ለዛሬ በዚህ እናብቃ።
መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክታችንን እንዳትረሱ እሺ ጎበዞች።
በመላው ዓለም የምትከታተሉን በሙሉ በቀጣይ ሳምንት እስከምንገናኝ ድረስ
ሰላም እግዚአብሔር አይለየን።
ተመልካቾቻችን ከመልእክቱ ተመልሰናል። መልእክቱን ለቀረቡልን ለእህቶቻችን ቃሎት ያሰማል።
አሜን።